ሰላም እንደምናላችሁ ውድ የዚህ ቻናል ተከታታዮች፣ የሰሞኑን መነጋገሪያ መረጃዎችን ይዘን ቀርበናል። ከመረጃዎቹ ጋር አብራችሁን ቆዩ። በአፍሪካ፣ በአውሮፓ፣ በእስያ እና በአውስትራሊያ ጳጉሜ 2 ቀን የደም ጨረቃ ሊታይ ነው። ጽርሐ ጽዮን ዘተዋሕዶ አንድነት የኑሮ ማህበር 149 ተማሪዎችን አስመረቀ። በዋካ ኢንተርቴይንመንት የሚሰራው የቅዱስ ያሬድ ሕይወትና ስራዎቹን የሚያሳይ መንፈሳዊ ፊልም ሊሰራ ነው። ሰላም ለኪ ጎንደር የሚለው ሙዚቃ ትችትን አስተናገደ። ሩሲያ ዳግም ወንጌልን ለአፍሪካውያን አዳርሱ ብላ በርካታ መምህራንን ላከች። ከፕሮቴስታንቲዝም ወደ ኦርቶዶክስ ጉዞ በኬንያ። በዓለም ላይ የተለየ አቆጣጠር ባላት በኢትዮጵያ 13ኛው ወር በሆነው በጳጉሜ 2 2017 ዓ.ም ምሽት ላይ የጨረቃ ግርዶሽ እንደሚከሰት ተነገረ። ይህ ክስተት በዶክተር ሮዳስ ታደሰና በዶክተር ጌትነት ፈለቀ ከ6 ዓመት በፊት በተዘጋጀው የአንድሮሜዳ መጽሐፍት ላይ አስቀድሞ ተጠቅሶ እንደነበርም ይታወቃል። የኢትዮጵያ የዘመን ቀመር አቆጣጠር ከድንቅ ፊደልና ባህሎች ጋር ተደምሮ የወደፊቱን ቁልጭ አድርጎ የማሳየት አቅም እንዳለው ማሳያ ነው። የደም ጨረቃ የሚታይባቸው ሰዓቶች የታወቁ ሲሆን በመላው የኢትዮጵያ ክፍልም የሚታይ እንደሆነ ተዘግቧል። የሚታይባቸው ሰዓትም ከምሽቱ 12 ሰዓት ከ21 ጀምሮ ደማቅ ሙሉ ጨረቃ በምስራቅ አድማስ ትወጣለች። እንዲሁም 12 ሰዓት ከ28 ላይ ምድር ጨረቃ መሸፈን ስትጀምር ደብዛዛው ግርዶሽ መታየት ይጀምራል። ከምሽቱ 2 ሰዓት ተኩል ሙሉ የጨረቃ ግርዶሽ ጀምሮ ጨረቃ ደም የምትመስልበት ሰዓት ይሆናል። ከምሽቱ 3 ሰዓት ከ11 ጨረቃ በጥላው መካከል የምትሆንበትና ደም መምሰሏም የሚጨምርበት ሰዓት ነው። እንዲሁም ከምሽቱ 3 ሰዓት ከ52 የሙሉ ጨረቃ ግርዶሽ ማብቂያ ይሆናል። ይህንን አስደናቂ ክስተት በመመልከት የፈጣሪን ስራ ያድንቁ እያልን ይህንን ክስተት በአይን መመልከት ምንም አይነት ችግር የማያስከትል መሆኑን እያሳወቅን ደመና ከሌለ ማየት ይቻላል ተብሎ ተገልጾልናል። በዚሁ ሰሞን ጽርሐ ጽዮን ዘተዋሕዶ የሐዋርያት የአንድነት ኑሮ ማህበር አንደኛ 39ኛ ዙር የ4 ወራት በክረምት ስልጠና ከ25 የአህጉረ ስብከት የተውጣጡና ወደ አካባቢያቸውም ሲመለሱ በ20 ልዩ ልዩ የሀገራችን ቋንቋዎች ማስተማር የሚችሉ 65 ደቀ መዛሙርትን እንዲሁም ሁለተኛ በስድስተኛ ዙር የአብነት ትምህርት ለ11 ወራት ከ11 አህጉረ ስብከት የተውጣጡና ወደ አካባቢያቸውም ሲመለሱ ከክህነት አገልግሎት ባሻገር በ18 ልዩ ልዩ ቋንቋዎች ማስተማር የሚችሉ 24 ደቀ መዛሙርቶችን፣ ሶስተኛ ከአዲስ አበባና ከሸገር ከተሞች ተውጣጥተው በክረምት ወራት መሰረታዊ የአብነት ትምህርት፣ የስነ ፍጥረት፣ የስነ ምግባርና የሃይማኖት ትምህርቶችን ሲከታተሉ የቆዩ 60 ህጻናት በድምሩ 149 ተመራቂዎች በብፁዕ አቡነ ሳዊሮስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ ብፁዕ አቡነ ሚካኤል የደቡብ ሀገረ ስብከት ሊቀ ጳጳስ ባሉበት ጠቅላይ ቤተ ክህነት አዳራሽ አስመርቋል። በዋካ ኢንተርቴይንመንት የሚሰራው የቅዱስ ያሬድ ሕይወትና ስራዎችን የሚያሳይ መንፈሳዊ ፊልምን አስመልክቶ ከሊቃውንት ጋር ውይይት በማካሄድ መግለጫ ተሰጠ። በዋካ ኢንተርቴይንመንት ተሰርቶ በኢኦቲሲ ቲቪ ለማሳየት የታቀደውን እቅድ አስመልክቶ የመገናኛ ብዙኃን ስርጭት አገልግሎት ድርጅትና ዋካ ኢንተርቴይንመንት ከያሬዳውያን ሊቃውንት ጋር ውይይት ያደረገ ሲሆን መግለጫውንም ያደረጉት ዶክተር አካሉ ተሰማ የመገናኛ ብዙኃን ስርጭት አገልግሎት ድርጅት ዋና ስራ አስኪያጅ ፊልሙን ለመስራት ሰፊ ቅድመ ዝግጅት ስራ ሲከናወን መቆየቱን ገልጸው ፊልሙ በ15 ወራት ውስጥ እንደሚጠናቀቅም ገልጸዋል። ፊልሙ ተሰርቶ ሲጠናቀቅም በሊቃውንት ተገምግሞ እንደሚተላለፍም ተገልጿል። ውይይቱም በብፁዕ አቡነ ማቴዎስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን ስርጭት አገልግሎት ድርጅትና የአፋን ኦሮሞ መገናኛ ብዙኃን ቴሌቪዥን ማሰራጫ ድርጅት የበላይ ኃላፊ የምስራቅና የሰሜን አፍሪካ አህጉረ ስብከት በሊቀ ጳጳስ ጸሎተ ቡራኬ የተከፈተ ሲሆን ንቡረ እድ ኤልያስ አብርሃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት መንፈሳዊ ዘርፍ ምክትል ዋና ስራ አስኪያጅ፣ ረዳት ፕሮፌሰር ግርማ ባቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት የመምሪያ ኃላፊዎችና ያሬዳዊ ሊቃውንት ተገኝተዋል። በውይይቱም ላይ የተሳተፉት ሊቃውንት አጠቃላይ ፊልሙ ይዘት ምን መምሰል እንዳለበት ከዋካ ኢንተርቴይንመንት አባላት ጋር ውይይት አድርገዋል። በመጨረሻም ብፁዕ አቡነ ማቴዎስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ስርጭት አገልግሎት ድርጅት የበላይ ኃላፊ ሊቀ ጳጳስ ቃለ ምዕዳን አስተላልፈዋል። ከሰሞኑ ሰላም ለኪ ጎንደር የሚለው ሙዚቃ ትችትን አስተናገደ። ድምፃዊቷም ሰላም ለኪ ጎንደር በተሰኘው ሙዚቃ ስራዋ ላይ ሰላም ለኪ የሚለውን የግዕዝ ቃል በመጠቀሟ በማህበራዊ ሚዲያ ላይ የተነሳውን ውዝግብ አስመልክቶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህር ዶክተር ዘበነ ለማ ምላሽ ሰጥተዋል። ውዝግቡም የተቀሰቀሰው ሰላም ለኪ የሚለው አገላለጽ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት ውስጥ በተለይም ለእመቤታችን ለቅድስት ድንግል ማርያም የሚቀርብ ጸሎት መጀመሪያ ሰላም ለኪ ኦ ማርያም ብሎ የሚቀጥል በመሆኑም በድምፃዊቷ ለጎንደር ከተማ መጠቀሟ ተገቢ አይደለም በሚሉ አንዳንድ ወገኖች ትችት መነሳቱን ተከትሎ ነው። ይህም ድርጊት ሃይማኖታዊ ቃላትን ክብር ያሳድፋል የሚሉ አስተያየቶችን በማህበራዊ ሚዲያ በስፋት ሲዘዋወር ነበር።
መምህር ዶክተር ዘበነ ለማም በሰጡት ምላሽ የቃሉን ትርጉምና ምንነትን አስረድተዋል። ሰላም ለኪ ማለት የግዕዝ ቃል ሲሆን ትርጉሙም ሰላም ላንቺ ይሁን ማለት ነው ያሉት መምህሩ ቃሉ በሴት ጾታ የሚውል የሰላምታ ቃል እንጂ በቤተ ክርስቲያን ተወስኖ የተቀመጠ አይደለም ብለው አብራርተዋል። በመሆኑም ድምፃዊቷ ለጎንደር ከተማ ሰላም ላንቺ ጎንደር በማለት ቃሉን መጠቀሟ ምንም አይነት ስህተት እንደሌለው መምህሩ አክለው ተናግረዋል። ሩሲያ ወንጌልን ለአፍሪካውያን አዳርሱ ብላ በርካታ መምህራንን ልካለች። የሩሲያ ኦርቶዶክስ ፓትርያርክ ኪሪል የወንጌል አዋጅ ተናጋሪ ለመላው አፍሪካ የጠፋውን መንጋ የሚሰበስቡ እረኞችን ቀብተው ልከዋል። ይህ በእንዲህ እንዳለ በኬንያ በመቶዎች የሚቆጠሩ ኢአማንያን በአብ በወልድ በመንፈስ ቅዱስ ስም በአንድ አምላክ በማመን የኢየሱስ ክርስቶስ ፈራጅነትና የድንግል ማርያምን አማላጅነት በማመን ሰይጣንን በመክዳት በመጠመቅ ወደ አንዲት ሃይማኖት ወደ ሆነችው ወደ ኦርቶዶክሳዊት ሃይማኖት ተቀላቅለዋል። የሰሞኑ መነጋገሪያ አጀንዳዎች እነዚህ ነበሩ። ስለተከታተላችሁን እናመሰግናለን። መልካም ቆይታ ይሁንላችሁ።